ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 11 እንዳደመጣችሁት ደጀኔ የሳላትን ማሻ ያገኛት አይመስልም። የአውራጃውን የትምህርት ጽሕፈት ቤትም ባሰበው መልክ አላገኘውም። ትምህርት ቤቱም የትምህርት ቤት ግብአትና ቁመና አላገኘበትም። ደጀኔ ገና ካሁኑ ብዙ ነገር አሳሰበው። በሌላ በኩል ለራሄል የደጀኔ ደብዳቤ ደርሷታል። ናፍቆቷ በርትቷል። ስሜቷን መግራት አልቻለችም። በስራ ቦታዋም በቤቷም ለውጧ ቤተሰቦቿንና ወዳጆቿን እያሳሰበ ነው። ማንም የተረዳት አልመሰላትም። የምትወዳት ጓደኛዋን ብትሆን አንድ ለእናቷ ስለሆነች ወላጆቿም ተጨንቀዋል። ችግሯን ለቤተሰቦቿ መናገር የፈለገች ግን አትመስልም። እስከ መቼ በዚህ ስሜት እንደምትቀጥል እሷም አታውቅም። ዶሰኛው ክፍል 12ን እናድምጥ።
አልመጣችም እንዴ? አሉ አባት በሐሳብ ተጠምደው የነበሩትን እናት።
እሱስ መጥታለች
ብለው በረጅሙ ተነፈሱ። እሱስ ምን አመጣው ታዲያ? አሏቸው ቁልቁል እየተመለከቷቸው።
እኔ እንጃ፣ ደህናም አይደለች።
እንዴት?
ያው ነዋ
አሉ እናት አባት ሁኔታውን እንደሚያውቁ በመግለጽ አይነት።
አልሄድም ብላ አሻፈረኝ አለች።
ቆይ እስቲ እኔ ልያት ብለው እየተንጎማለሉ ወደ መኝታ ክፍሏ ገቡ። ኮቴያቸውን ስትሰማ ሙሉ በሙሉ እንቅልፍ የወሰዳት መስላ ተኛች። አባቷን ደፈር ብላ መናገር ስለምትፈራ ጨንቋታል። ሁለት ሶስቴ ደጋግመው ስሟን ሲጠሯት የተኛች ለመምሰል አንዴ ብቻ ጎርነን ያለ ድምፅ አሰምታ ዝም አለች። አጠገቧ አልጋዋ ጥግ ተቀምጠው እየጎነታተሉ ጠሯት።
አቤት
አለች ቀና እያለች። አንሄድም እንዴ?
እኔ መሄድ አልፈልግም፣ እናንተ ሂዱ
አለችና ተመልሳ ተጋደመች። የተጎሳቆለው ፊቷን ልብ ብለው ሲመለከቱት የበፊቷ ራሄል ቀስ በቀስ ስሟን ብቻ ትታ ሌላ ሰው እየተካች ያለች መሰላቸው። እሳቸውም ወደ ሳሎን ተመልሰው ከባለቤታቸው ፊት ለፊት ተቀምጠው ሲጋራቸውን ለኮሱ። አንድ ችግር አለባት አሉ ምገው ወደ ላይ ያቦነኑትን ጢስ አንጋጠው እየተመለከቱ። ያልደረስንበት አንድ ችግር አለ።
ታዲያ መቼስ ነገርን አውጥተው ካልተናገሩት ተቀዶ አይገኝ
አሉ እናት የባላቸውን አይን አይን እያዩ። መቼም የዕድሜ ነገር ነውና ሌላ ነገር እንዳታስብ፣ እንደ ድሮ እንኳ ትንሽ ውጭ አትቆይ። ይልቅ በጊዜ ገብታ አትድረሱብኝ ነው የምትል
ብቻ ልጄ አንድ ነገር እንዳትሆንብኝ
ይላሉ እናት እየጨነቃቸው። አይዞሽ ምንም አትሆንም። እስኪ ሰሞኑን አይተናት በዚሁ የሚቀጥል ከሆነ ሐኪም እንዲያነጋግራት እናደርጋለን አሉና ሲጋራቸውን በረጅሙ ስበው ጢሱን አንቦለቦሉት።
እስከ መቼ ነው የምናያት?
ጥቂት ቀናት አሏቸው ግንባራቸውን ሸብሸብ አድርገው።
ይሁን እስቲ።
ስራውን ከጀመረ ጥቂት ሳምንታትን ቆጥሯል። የተፈጥሮ ባህሪ ሆኖ ይስማማው አይስማማው አንዳች ሐሳብ ባይሰጥም የማሻ ኑሮውን ይላመደው ገብቷል። ከስማ አልቤርጎም ወጥቶ ቸርነት ቤት ከገባ ቀናት አልፈውታል። ብዙ የሚያስፈልገው ነገር አልነበረም። አንድ የቦንዳ አልጋ ከነጋዴ ላይ በወር 6 ብር ተከራይቶ የአቡጀዴና የጭድ ፍራሹን አሰፍቶ ነው የደባል ኑሮውን የጀመረው። ለውሃ መጥለቂያም እንደሆን የቸርነት ዶሎ ውስጡ የተቦረቦረ ቀርካ በቂ ነበር። በምግቡ በኩል ትንሽ ተቸግሮ ነበር። ግን ቸርነት ከመጣ ወዲህ ወይዘሮ በለጠች የተባሉ የሸዋ ሰው ቤት እንዲመገብ አድርጎታል።
ስራውን ግን ከባድም ቀላልም ሆኖ አላገኘውም። የክፍሎቹና የተማሪዎቹ ቁጥር አነስተኛ መሆን ድካሙን ቢቀንሱለትም አንዳንድ ነገሮች ደግሞ አሳሳቢ እየሆኑበት ሄደዋል።
ታዲያስ ደጀኔ?
አለው አስራት አንዴ የ12ኛ ክፍል ተማሪዎችን አስተምሮ ወጥቶ ባንዲራ መስቀያ ስር ተቀምጦ ሳለ። አለሁ ደህና አለው አስራት መሆኑን ካየ በኋላ። ከትምህርት ቤቱ መምህራን አንዱ ነው። ማሻ ከመምጣቱ በፊት አዲስ አበባ እምብርት ላይ ተወልዶ ያደገ ጥሩ ከተሜ መሆኑ ይነገርለታል። መካከለኛ ቁመት ያለው ቀጭን ወጣት ሲሆን ሆዱ እንደ ግማሽ ጨረቃ ወደ ውስጥ ገብቷል። አይኖቹ ትናንሽና አስተያየታቸው ብልጣብልጥ አይነት ሲሆኑ ሳሳ ያሉት ከንፈሮቹን አዘውትሮ በጥርሱ ይቀረጣጥፋቸዋል። ጢሙን ከጆሮ ግንዱ ጀምሮ ቁልቁል ላጭቶ በአፉ ዙሪያ ያለውን ትቶታል።
ስራውስ ጥሩ ነው?
አለው አጠገቡ እየተቀመጠ። እንጃ ትንሽ ግራ አጋብቶኛል አለው የጠመኔ ዱቄት ከእጁ ላይ እያራገፈ።
እንዴት?
የተማሪዎቹ የመቀበል ሁኔታ ሊገባኝ አልቻለም። ገባችሁ ስላቸው ዝም፣ አልገባችሁም ስላቸው ዝም፣ የሚያስቅ ነገር ስነግራቸው ዝም አለው ተማሪዎቹን እፊቱ ያገኘ መስሎት እያፈጠጠ።
ተዋቸው እባክህ፣ አመላቸው ነው እኮ። አንተ አዲስ ስለሆንክ ነው ግራ የገባ።
እንዴት ዝም ይባላል?
አይሄ የሞቻን ተማሪ ጠባይ አላወቅከውም
አለው ትናንሽ አይኖቹን ግራና ቀኝ ጣል ጣል አድርጎ።
ግድ የላቸውም፣ ጭራሽ ግድ የላቸውም። ያውም አሁን የዓመቱ መጀመሪያ ስለሆነ ነው ክፍል ውስጥ ያገኘሃቸው። ትንሽ ቆይና ታያለህ። ግማሹ ቡና ለቀማ ቴፕ ይወርዳል፣ ከፊሉ የማር ንግዱን ይጀምራል፣ የቀረው ከምድር ተነስቶ ትምህርቱን ይተዋል። ሁለተኛ መንፈቅ ዓመት ላይ 5 ተማሪ በክፍል ሲገኝ ድንቅ ነው
አለውና አዛግቶ ሲጋራውን ለኮሰ። ቁጥጥር አይደረግላቸውም ማለት ነው ሲል ጠየቀው ደጀኔ።
አጠገብህ ጠጅ ቤት ተቀምጦ ታገኘዋለህ ተማሪህን። እንደዚህ ያለ ቦታ ትንሽ ብትናገሩ ተነስቶ ካፈር ደባልቆ ሊሄድ ይችላል። ስለዚህ ዝም
አለውና ወደ ሲጋራው ተመለሰ። እንዴ እንዲያው ዝም አለው ተገርሞ።
ዝም።
ይህማ እንዴት ይሆናል? እኔ በበኩሌ የማደርገው አይመስለኝም።
አይ ገና አዲስ ስለሆንክ እንደፈለግክ በል። ያኔ እኔም እንዳንተው ነበርኩኝ። ግን ለማን ብለህ ተማረ አልተማረ
የዚህማ ለምን መጣው?
እንዴት
አለ አስራት፣ እሱም በተራው ተደንቆ። ይኸው ነዋ ምኞቴም 100% ለማገኘው ደሞዝ አስገዝቼ ለመስራት አይደለም እንደ የመጣሁት። የሰው ልጅ ሕሊናው አስገድዶት እንኳ ትንሽ መስራት የለበትም?
ሐሳብ አልገባኝም
አለ አስራት ጎኑ የተቀመጠውን ደጀኔን አተኩሮ እያየ። ማለቴ ሲል ቀጠለለት ደጀኔ፣ ማለቴ እርግጥ ሁላችንም ተቀጥረን ደሞዝ ማግኘትና በምናገኘው መተዳደር ነው ዋነኛው ዓላማችን የምናደርገው። ግን ይሄ ብቻ በቂ አይደለም። ለምናገኘው ትንሽም ቢሆን መስራት አለብን። አይደለም እንዴ?
እሱስ አዎን
አለ አስራት ድምፁን ጎተት አድርጎ። ለመቀጠል ፈልጎ ነበረ፣ ግን ከዚህ ግባ የማይለው አይነት ጥርጣሬ ተሰማውና ተወው።
በል እስቲ በርታ
አለውና ተነስቶ ሄደ። ደጀኔም እዚያው ከተቀመጠበት ሆኖ የትምህርት ቤቷን ቅጥረ ግቢ ቃኛት። በአቅራቢያ የሁለተኛ ደረጃ ተማሪዎች የሶስትና የአራት ቡድን እየሰሩ ግማሾቹ ቆመዋል፣ ግማሾቹ ቁጭ ብለዋል። ገና እንደመጣ ሰሞን እየተጣቀሱ እርስ በርሳቸው እያንሾካሾኩ ነበረ። ግን ይሄ ያኔ እሱ ራሱ ተማሪ ቤት ሳለ ያደርገው ስለነበር አልገረመው። ማዶ ደግሞ የአንደኛ ደረጃ ትምህርት ቤት ሕፃናት ይሯሯጣሉ፣ ይጫወታሉ። ከዚያ አልፎ የሞቻ ጫካ እንደ ገዳይ ጎፈሬ ችምችም ብሎ እስከ አድማስ ድረስ ይዘልቃል። ከአድማስ በላይ ባለሙያ የነደፈችው ጥጥ አመልማሎ ከመሰለው ጉም ውስጥ ራሄል እንደ መልአኩ ክንፍ አውጥታ ንጣቱ ከጉሙ የሚነጻጸር ዘርፋፋ ቀሚስ ለብሳ አየሩን እየቀዘፈች ወደ እሱ ትመጣለች። እሱም ከመጓጓቷ የተነሳ እጆቹን የጉዞዋ ግማሽ ቦታ እስኪደርሱ ዘርግቶ ይጠብቃታል።
ደጀኔ ደህና ነህ? ስትናፍቀኝ ጊዜ ጠፍቼ መጣሁ። አላስችል ሲለኝ ጊዜ ሁሉን ነገር እርግፍ አድርጌ ተውኩትና መጣሁ
ብላ እቅፍ ውስጥ ስትገባ ሐሳብ መጥፎ። ምን ትሰራለህ ደጃኔ? የሚል ድምፅ ነበር ያነቃው። የትምህርት ቤቱ አስተዳዳሪ ናቸው። አደም የሚባሉ ዕድሜያቸው ወደ 50 የተጠጋ አዛውንት ናቸው። ከለውጡ በፊት በርካታ መሬት እንደነበራቸው፣ መምህርነቱን እንደ ተቀጽላ ሥራ አድርገውት ይኖሩ እንደነበር ሰምተዋል። ቁመታቸው አጠር ያለ ሆኖ እግሮቻቸው አታሞ የሚያክል ሆዳቸውን መሸከም ያቃታቸው ይመስል እንደ ደጋን ጎብጠዋል። አይኖቻቸው በጣም ትልልቅና ደፍረስረስ ያሉ ሆነው አፍጠው ሲያዩ ያስፈራሉ። ምንም እንደምን አሉ አላቸው ከተቀመጠበት ትንሽ ነቅነቅ እያለ። ይሄስ ለመድክ ታዲያ? አዎን እየለመድኩ ነው። ተማሪዎቹም ወደዋል፣ ጥሩ ነው አሉት ፊት ለፊት የግንድ ጉማጅ ላይ እየተቀመጡ። ምን ይወዱኛል ገና ሳንላመድ አላቸው ጸጉሩን እየነካካ። እውነቴን ነው ወደዋል፣ ብቻ ትንሽ ይቆጣል ይላሉ። ጥሩ ነው፣ የሞቻ ተማሪ ቁጣ ያስፈልገዋል። ሲናገሩ እንደ ሀገሬው ሰው አማርኛ ሁለተኛ ቋንቋቸው መሆኑ ይታወቃል። የሰማሁት እንኳን ቁጣ ምንም አይመስላቸውም ሲባል ነው። አይምሰሌ አሉት ሌባ ጣታቸውን እያወዛወዙ። ከተቆጣው ጸጥ ለጥ ብሎ ነው ያዘዝከውን የሚፈጽም። ለስለስ አድርጎ መያዝም አይበጅም። ለነገሩ ነው እንጂ እኔማ ምን አድርጉልኝ ብዬ እቆጣቸዋለሁ። ግን አንዳንዴ ይግባቸው አይግባቸው ስጠይቃቸው ዝም ሲሉኝ ኦ ይገባኛል፣ አዎን ይገባኛል አሉት አቋርጠውት። ይሄ ጠባያቸው ነው። ጉያቸውን ብትኮረኩራቸው አይስቁም አሉት በግራ እጃቸው የቀኝ ብብታቸውን ለመኮርኮር እየሞከሩ። እውነቱን ነው አላቸው በፊት ከሰማው ሐሳብ ጋር ለማመሳከር እየሞከረ። ሙት ገብርኤልን እያሉ ማሉለት። ፊታቸውን ጠቆር አድርገው ከለውጡ በፊት ሶስተኛ ሚስታቸውን ሲያገቡ ክርስትና ተነስተው እንደነበረ ስለሰማ የእስልምና ስም ይዘው ገብርኤልን ማለታቸው አላስደነቀውም። ለምንም ለምንም ነገር ስንልካቸው እንኳ ፊታችን ጠቆር ካደረግን አሉት ለማጋነን ድምፃቸውን ከፍ አድርገው። ምን ብዬ ልንገርህ፣ የድንጋይ ስርና የዶሮ ጥርስ ያመጣሉ ብለው ተሳቁ። ሲስቁ ከላይኛው መደዳ በግራና በቀኝ በኩል የተተከሉት ሁለት የወርቅ ጥርሶች ብልጭ ይላሉ። ግን ምሎት እንዲፈሩ ማድረግ እኮ ለትምህርት አቀባበላቸው ጥሩ አይደለም ይባላል አሉ አስተዳዳሪ አደም ትልልቅ አይኖቻቸውን አይኑ ላይ ተክለው። ተማሪ ትንሽ ሲፈራ እንጂ ያለዚያማ የቆሎ ጓደኛ ሆኖ ነው ቁጭ ምለው። ሲፈራ የግዱን ያጠናል፣ የሰጠኸውን ይሰራል ሲሉ ሲናገሩ እጃቸውን በሰያፍ ሽቅብ ቁልቁል ያወዛውዙታል። ታዲያ በፍርሃት ያጠና ተማሪ ብሎ ሐሳቡን ሳይጨርስ ዳግመኛ አቋረጡት። እየነገርኩ አይ አንተ ነገር እኔ ስማ ወደ 25 ዓመት በስራ ዓለም ቆይቻለሁ። ስለማቅ ነው የምነግርህ። ተማሪን አለስልሶ መያዝ የልብ ልብ ይሰጠዋል አሉት ድምጣቸውን ወፈር ግንባራቸውን ሸብሸብ አድርገው። እንጃ ብቻ አሉ ሐሳባቸውን መቀበሉንም ሆነ አለመቀበሉን በማይገልጥ ሁኔታ። አይ እኔ ወንድም ግድግዳ ሲዘን ጀርባና ቂጡን እየለመጠጥን ነው ስንቱን ያስተማር ነው ብለውት በረጅሙ ተነፈሱና ትላልቅ አይኖቻቸውን ቦዘዝ አደረጓቸው። ላፍታ በሐሳባቸው ያኔ በመምህርነታቸው ጊዜ ግማሽ ቁመታቸውን የሚያክል ሽርብ አለንጋቸውን ይዘው ጎርደድ ሲሉ ያጥፉ አያጥፉ ግድ የላቸው፣ ክፍል ረባሽ ብሎ የክፍል አለቃ የሚያቀርብላቸውን፣ ዱርዬ ሆነብኝ ብሎ ቤተሰብ የሚያመጣላቸውን በማንኛውም ምክንያት ተልኮም ቢሆን መጠጥ ቤት አካባቢ ያገኙትን፣ በምንም ምክንያት ቢሆን የቤት ሥራ ሳይሠራ የሚመጣውንና ሌላውን ለእኔን ያየህ ተቀጣ ጓደኞቹ ፊት ግድግዳ አስደግፎ የጠበጠቡት ገና ሳያሳርፉበት ሽንቱም ምናምኑም በቁሙ ያመለጠውንና ቅጽል ስም ተሰጥቶት የቀረውን ሁሉ በጅምላ አሰቧቸው። ይህችኑ አለንጋቸውን ፍራቻ ለመላላክ የሚሽቀዳደመውንና የሚርበተበተውን ሁሉ በዓይነ ሕሊናቸው ቃኙት። ደጀኔም ፊት ከተቀመጡት አስተዳዳሪ ገጽታ ጀርባ እኒያኑ መከረኛ ጋሽ ማሞን አስታወሳቸው። ቀራ ምን ያደርጋል አሉትና ተነስተው ጎምለል ጎምለል እያሉ ወደ ቢሮ ሄዱ። ከጥቂት ጊዜ በኋላ የዕለቱ የመጨረሻ ሰዓት ደወል ተደወለና ተነስቶ ወጣ። አይዞ አታስብ አለው ቸርነት ከኋላው ደርሶ ጎኑ ጎኑ እየሄደ። ከየት መጣ? አጠገቡ እስኪደርስ ስላላየው ተገርሞ። ከኋላ ነበርኩ። ምን እያሰብክ ነበር? የተማሪን ባህሪ ብሎት ዝም አለ። ምን ማለት ነው? አለው ቸርነት በደጀኔ መልስ ተገርሞ። እኔ እንጃ እምልህ ዛሬ ያ ሰሞኑን ቤት መጥቶ የተዋወቀኝ መምህር ማን ነው ስሙ? አስራት። አዎ፣ እሱና አስተዳዳሪው አንዳንድ ነገሮች ሲያጫውቱኝ ነበር። እምልህ ስለ ሞቻ ተማሪ አለው። ቤት ደርሰው ስለነበር ቸርነት ቀድሞ እንዲገባ በእጁ ምልክት እያሳየው። እሺ አለው ቸርነት በጨዋታው ለመቀጠል ፈልጎ። ያኛው አስራት የሚባለው የዚህ ሀገር ተማሪዎች ግዴለሽና ለምንም የማይጨነቁ ስለ ትምህርቱ ግድ የሌላቸው መሆናቸውን ነገረኝ አለ ቦንዳ አልጋው ላይ እየተቀመጠ። አስተዳዳሪው ደግሞ ሽቁጥቁጥና በዱላ የሚገዙ አይነት አድርገው ነገሩኝ ብሎ ዝም አለ ቸርነት። ብዙ ጊዜ የሚገርመውና ፍሬቢስ የሚሏቸውን ነገሮች ሲሰማ ይህችን ቃል አሰምቶ ነው ዝም የሚል። ግን እንዴት ነው አለ ደጀኔ እውነቱ እንደተደናገረበት በማሳየት አይነት ፊቱን ጨምደድ አድርጎ። ዝም በላቸው ሁሉንም አለ ቸርነት ራስጌው ከተቀመጠ የላስቲክ መያዣ ጠጅ በብርጭቆ እየቀዳ። ተማሪ የራሱ ጠባይ አለው አለውና የተቀዳውን በአንድ ትንፋሽ ጨለጠው። አንድ ልስጥህ አለው ለመቅዳት እየተሰናዳ። እሽታውን በእንቅስቃሴ ገለጸለት። እምልህ አንተ እስከ ዛሬ ስታስተምር ምን አይነት ጠባይ ነው ያየህባቸው? ሲል ጠየቀውና ቀድቶ ከሰጠው ጠጅ ተጎነጨ። እኔ እንጃ ሁለቱም አይነት ባህሪ ያየው ማለት ይቸግረኛል አለ ለራሱ ሁለተኛውን እየቀዳ። እንዴት? አለው በሰጠው መልስ ግራ ተጋብቶ። ክፍል ያገናኘናል፣ ክፍል ይለያየናል። አስተምሬ መውጣቴን ብቻ ነው የማውቀው አለውና ተጎነጨ። ለምሳሌ መጠጥ ቤትና ሌላ ቦታ ትገናኛላችሁ? ጥያቄው ይህን ያህል አስፈላጊ ሆኖ አልታየ አለው ቸርነት። መጠጥ ቤት ማን ኖረ ማን አልኖረ እኔ ምን ቸገረኝ? እኔ የምፈልገው መጠጣቴን ብሎ ሁለተኛውን ጨለጣትና እፎይ አለ። አየህ ሲል ቀጠለ ቸርነት፣ እኔ መጠጥ ቤት ስገባ ለሚሆነው ሁሉ ግድ የለኝም። እንዴት? አለው ደጀኔ በጎኑ ጋደም ብሎ እየተመቻቸ። መጠጥ ቤት ስገባ የሌላውን ጊዜ ቸርነቴን በሯ ላይ ውልቅ አድርጌት ሌላ ቸርነት ሆኜ ነው የምገባው። ለምን ብትል እንደነገርኩ ቆይቼ እንደማልወጣ ስለማውቅ ነው። መጠጡንም የምጠጣው እንዲለውጠኝ አይደል? እና የፈለገው ቢኖር የፈለገው ነውር ቢሰራ አልታዘብም። ጨርስና ልድገማ። አይ በቃኝ አለ ደጀኔ ብርጭቆውን እያየ።
አድማጮች፣ ዶሰኛው ክፍል 12 ያደመጣችሁትን ይመስል ነበር። ክፍል 13 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።